ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች እንደምን እስከ ደረሳችሁ፣ እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ከመጣችሁ አይቀር በቆይታችሁ ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ፣ አዳዲሶች subscribe በማድረግ እንዲሁም ሀሳብ መስጫ ቦታ ላይ ሀሳብ አስተያየታችሁን በማጋራት አብሮነታችሁን በጽናት እንድታሳዩ በአክብሮት ጠይቃለሁ ውዶችዬ። እንግዲህ ዛሬም እንደተለመደው አጠር ያለ መሰናዶን ይዤላችሁ የቀረብኩት መሰናዶ ትዝብትን፣ ድክመትን፣ ስህተትን፣ ፍላጎትን፣ መሻትን፣ አለመግባባትን የሚያመላክት አጭር መሰናዶ ነው። ወደ መሰናዶው ይዣችሁ አልፋለሁ። በድጋሚ አብሮነታችሁ ከኔ ጋር እንዲሆን እጠይቃለሁ። መልካም ቆይታ። አፈራረሰችው የሚል ነው የመሰናዶ የመነሻ ሀሳብ። እንደው ከዚህ በፊት ደራሲ ኃይሉ ጸጋዬን ታውቁታላችሁ አታውቁትም? ደራሲ ኃይሉ ጸጋዬን ታውቁታላችሁ አታውቁትም? ደራሲ ኃይሉ ጸጋዬን ታውቁታላችሁ? መቼም መልሳችሁ አዎ እናውቀዋለን ሊሆን እንደሚችል እገምታለሁ። ምክንያቱም ከ30 ዓመታት በላይ በሀገራችን የሬዲዮ፣ የቴሌቪዥን እና የመድረክ ተውኔት ደራሲ playwriter ስለሆነ ነው ደራሲ ኃይሉ ጸጋዬ። ከዚህም ውጭ ደራሲ ኃይሉ ጸጋዬ በግጥም መልኩ አፈራረሰችው የሚል መጽሐፍ ነበረው። ስለዚህ ስራ እስኪ የሆነ ነገር ልበላችሁ። አቶ ኃይሉ ጸጋዬ በ1970ዎቹ አጋማሽ ላይ አዲስ አበባ ዩኒቨርሲቲ 6 ኪሎ ተማሪ እያለ በድንቅ የግጥም ችሎታው አፈራረሰችው በሚል ርዕስ ልደታ አዳራሽ ያቀረበውን ግጥም አሳትሞታል። የግጥሙ ይዘት እንዲህ ነበር። ሴትየዋ ሞኙን ልጇን ለአንዲት ጉብል ትድረውና ኑሮውን እዚያው እናቱ ቤት አንድ ክፍል ተሰጥቷቸው ይጀምራሉ። እናት የልጇን ጅላጅልነት ስለምታውቅ ሙሽሪትን በየዕለቱ የባልና የሚስት ወግ ስለመፈጸማቸው ትጠይቃታለች። ሙሽሪትም ባለቤቷ ሌሊት ፊቱን እያዞረ በእንቅልፉ ከማንቋረር ከማንኮራፋት በቀር ዞሮ እንደማያቅፋት ለአማቷ ትናገራለች። የቸገራት እናት አንድ ቀን ምሽት ሙሽሮች መኝታ ክፍል ገብታ አልጋ ላይ አስተኝታቸው አንቺም ቀኝ እጅሽን አንተ ርሽው፣ አንተም በቀኝ እጅህ እቀፋት፣ እግሮችሽን እንደዚህ አድርጊ፣ አንተም እንዲህ ሆነህ እቀፋት እያለች አስተሳስራቸው አስተቃቅፋቸው ወደ ክፍሏ ትመለሳለች። የሙሽሪት ልብ ሽቅብ እየመታ ሙቀቷ ጨምሮ በላብ ብትንጠባጠብም አያጅሎ ግን እናቱ ያስተቃቀፈችው እንዳይፈርስበት ሙጭጭ አድርጎ እንደያዛት ደቂቃዎች ይነጉዳሉ። በአድራጎቱ ተስፋ የቆረጠችው ሙሽሪት በስተመጨረሻ ገፍትራው ከተኙበት ትነሳለች። አያጅሎ ምን ቢል ጥሩ መሰላችሁ? እማየ ብሎ ተጣርቶ አንቺ ያበጀሽውን አፈራረሰችልሽ ብሎ ሙሽሪትን ያሰጣታል።
አፈራረሰችው የሚለው የኃይሉ ጸጋዬ ግጥም መድብል
ይህን አይነት ቀልድ ቀመስ ግጥም የያዘችም በውስጡ ይገኝበታል። ፈልጋችሁ አንብቡት። ለቅምሻ ያክል ግን ከግጥሟ ጠቀስ ስላድርግላችሁ። ከሸጋ ጋር ቀልድ፣ ከቆንጆ ጨዋታ፣ ይፋም ሆነ ድብቅ፣ ቀንም ሆነ ማታ፣ በሎሚ መማታት፣ ማሽኮርመም፣ ማግደርደር፣ ይህን ሁሉ ጉዳይ፣ ይህ ሁሉ ቁም ነገር ጣዕሙን ያልቀመሰ አንድ ወጣት ልጅ ነበር እያለ ይቀጥላል። አፈራረሰችው የሚለውን
ሙሉ ግጥሙን የኃይሉ ጸጋዬን ስራዎች
ማንበብ መፈለግ ትችላላችሁ። እንግዲህ የራሳችሁን ትዝብት ልጁ ምን ማድረግ ነበረበት፣ ድክመቱ፣ አለመግባባታቸውን ከዚህ አጭር መሰናዶ እየወሰዳችሁ ወደ ህይወታችሁ ለውጣችሁ መተርጎም ትችላላችሁ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ፈጣሪ መልካሙን ሁሉ ይስጥልኝ። ሰላም ሁኑ። ቸር ሰንብቱ።